ኢየሱስ ነው ወዳጄ። ኢየሱስ በክብር ተመልሶ ይመጣል።
በዚች ሀገር መንፈሳዊ በፕሮቴስታንቱ ዙሪያ ያለውን ግን እኔ ኃላፊነቴን ተወጥቻለሁ። ኃላፊነቴ ምንድን ነው? ከመናፍስቱ ዓለም አስምሬበት ነው የምናገረው። ከመናፍስት ዓለም የሆኑ ነቢያቶች አሉ። በቃ ደንበኛ witchcraft የሚሰሩ ነቢያቶች አሉ። ይሄንን ተናግሬ ኃላፊነቴን ተወጥቻለሁ። ፕሮቴስታንቱን በተመለከተ ግልጽ የሆኑ ነገሮች እየታዩ ከመንፈስ ቅዱስ ጋር ግንኙነት የሌላቸው አጋንንት አሰራሮች፣ የአጋንንት አሰራሮች በከተማው ላይ ሰንፈው እንደ እምቦጭ እየበዙ ሲሄዱ ይህ ህዝብ እየሄደ 9 ሰዓት እየተሰለፈ
የስህተት ትምህርት ሳስተምር ነበረ እና እነሱን ከጌታ ጋር መመለስ እፈልጋለሁ። እነዛ ሰዎች እንቅልፍ ነስተውኛል። ይህንን እቅድ ለማሳካት አስቤያለሁ። እንደ ሌላ ተደብቆ በጓዳ መግባት ወይም እንደዚህ በድብቅ እያመለኩ መሄድ ምናምን ይሄ አይደለም። በግልጽ መቀበል፣ ከነ ልብሴ በግልጽ ነው የተቀበልኩት። ምን አገባቸው በእኔ ህይወት? በእኔ ህይወት ማንም ሰው አያገባውም።
በኢዩ ጩፋ church ውስጥ እዩ አግቶኝ ነበር በማለት ከኢዩ ጩፋ church የወጣው መነኩሴ በኢዩ ጩፋ ስለደረሰበት ጉዳይ እጅግ አስደንጋጭ ምላሽ ሰጥቷል። ይህ መነኩሴ ከኢዩ ጩፋ church ወጥቶ ወደ መጣበት ቤተ እምነት ኦርቶዶክስ ቤተ ክርስቲያን መመለሱ ይታወቃል። ቢሆንም ግን ይህ መነኩሴ ስለ እዩ ጩፋ የተናገረው ነገር በርካቶችን አስደንግጧል። መነኩሴው እንደገለጸው ከሆነ Christ Army Church አላውቀውም ነበር፣ እግዚአብሔር ነው ወደዚህ መርቶ ያመጣኝ። Interview መደረግ እፈልጋለሁ። ኦርቶዶክስ ውስጥ ያለውን ጣዖት ማጋለጥ እፈልጋለሁ። በእኔ የተሳሳተ ብዙ ትውልድ አለ። ጣዖታትን ከታቦተ ክርስቶስ ጋር በአንድ ላይ ሰብስባ የምታመልክ ቤተ ክርስቲያን ናት። እዛ ቦታ ሆኖ ትክክለኛ ትምህርት ማስተማር አይቻልም። መድረክ ላይ ወጥቶ ኢየሱስ ብሎ መስበክም አይቻልም። ከባድ ነው። እኔ ብዙ ስቃይ አልፌያለሁ። ማህሌት የሚባል አለ። 3 ሰዓት ነው የሚደወለው፣ ማታ እስከ 2 ሰዓት ድረስ ቆመን እንደዛ ሆነን ያንን ስናመልክ ምን ስንል ማርያም ድንግል ሆይ ከልጅሽ ጋር ወደኛ ነይ እያለን እንጸልይ ነበረ በፊት። እሱን አቁሜያለሁ። ደሞዝ አለው፣ ብር አለው፣ በረከት የሌለው ደሞዝ አለ። 5 ዓመት ሙሉ ለፍቻለሁ። የቅዳሴው መምህር ነኝ፣ የባሕረ ሐሳብ መምህርም ነኝ። ነገር ግን ከ3 ዓመት በኋላ እንደ ምስል እጄ ይቆማለሁ፣ አልናገርም። እነርሱ ነይ ይላሉ፣ እኔ ዝም እል ነበረ። ምን ሆንክ ሲሉኝ አሞኛል እላለሁ። እኔ የኦርቶዶክስን ጉድ ስለማውቅ እነዛን ያሳሳትኳቸው ግለሰቦች ተሰብከው ወደ ጌታ መምጣት አለባቸው የሚል እቅድ ውስጤ ላይ አለ። ቀለም እየበጠበጡ ለስዕል የሚንበረከኩት፣ እንጨት ጠርበው የሚሰግዱለት፣ ቅዱሳን ከሞቱ በኋላ ለእኛ ቆመው ይጸልያሉ እያሉ ለመናፍስት እየጸለዩ የሚሰሩትን ጉድ መግለጽ አለብኝ ብዬ እንቅልፍ አጣው። ከዛም በኋላ ያሳሳትኳቸውን ሰዎች መጀመሪያ እኔ ልዳንና ከዛ በኋላ እናንተን ወደ ጌታ አመጣለሁ በማለት ተናግሬ ነበር ከኦርቶዶክስ የወጣሁት። እኔ የስህተት ትምህርት አስተምር ነበረ። በዚህም በግልጽ ነበር ጌታን ለመቀበል አደባባይ ላይ ወጥቼ ከነ ልብሴ ጌታን የተቀበልኩት በማለት ከኢዩ ጩፋ ቤተክርስቲያን በቅርቡ ወደ ኦርቶዶክስ ቤተክርስቲያን የተመለሰው መነኩሴ እንዲህ በማለት የገለጸው።
1 ሚሊዮን 1 ቢል ብር አምጣ ይሰጣል። እንትን አምጣ ይሰጣል። እንትን አምጣ ይሰጣል። እየሄደ ከዛ ሰጥቶ አንቺ ጋር መጥቶ ያለቅሳል።
አዚም እኮ ነው። አዎ፣ አዚም እኮ ነው።
ምን ላድርገው ነው? ስንት ሰው ናቸው ተፈውሰዋል እየተባሉ የሞቱት? መድኃኒታችሁን ጣሉ ተብለው ስንት ሰው ሞተ? እኔ በግሌ የማውቃቸው ጣዩ መድኃኒትሽን ተፈውሰሻል። ከዛ ሴትዮዋ መድኃኒቷን አቋርጣ በወሩ ትሞታለች። አንድ ጉባኤ ውስጥ አንድ ሰው መጣ፣ ከእስራኤል መጥቶ በሚያስገርም መገለጥ አወጣው። ከእስራኤል ነው የመጣ፣ ከቴል አቪቭ ነው የወጣ። አዎ አበደ ሰውየው፣ መድረክ ላይ አወጣ። ከዛስ ስኳር በሽታ አለብህ? አዎ ጮኸ፣ ሰውየው ጮኸ። ከዛ ቤተሰቡ ተነሳ፣ ያላቸውን ሰጡ፣ ተፈወሰ ተባለ። ሰውየው ወደ ሀገሩ ተመለሰ። በሳምንቱ ሞተ። ናዝሬት የተቀበረች ሴት አውቃለሁ። ሶስት ነቢያቶች ተፈውሰሻል ያሏት። አንደኛ ጌታ ሁሉን እንትኑን መለየት አለብን። በመንፈስ ቅዱስ የሚያገለግሉትና በሌላ የሚያገለግሉትን መለየት አለብን። ጌታ ደግሞ ሁሉንም አይፈውስም። ግን እኔ እንደው ይሄንን ተናግሬ ከጨረስኩኝ እኔ ታዝቤያቸዋለሁ፣ በጣም ታዝቤያቸዋለሁ። ፕሮቴስታንቱን ሕዝብ በጣም ታዝቤዋለሁ። በጣም እንዴት አይለይም? እንዴት አያውቅም? እንዴት እንደዚህ ይታለላል? ጸሎቱን ማን ወሰደበት? መጽሐፍ ቅዱሱን ማን ወሰደበት? በዚህ በጣም አዝናለሁ። ምናልባት ለነገሩ አይቆዩም። ለነገሩ ከእግዚአብሔር ያልሆኑት በሌላ መንፈስ የሚያገለግሉት አይቆዩም።
ምክንያቱም እግዚአብሔር ለቤቱ ይቀናል፣ ለሕዝቡ ይቀናል። ታልፎ መሰጠት፣ በከፍተኛ ድረስ ታልፎ መሰጠት አለ። I don't want to be part of that። የዚህ አካል መሆን አልፈልግም። ይቅርታ አድርግልኝ። በጣም በፍጹም። እግዚአብሔር ሰዎች የምንላቸው ተታለው እዛ አሸርጋጅ ሆነዋል፣ አስተናጋጅ ሆነዋል። እናከብራቸው ነው። እዚህ መጽሐፍ ላይ ያከበርኳቸው ሰዎች። ይሄ በጣም ያሳዝናል። በጣም ታዝቤዋለሁ። እንግዲህ እግዚአብሔር ይርዳቸው። ይሄ የፕሮቴስታንት የውስጥ ጉዳይ ስለሆነ እኔ ብዙ አስተያየት አልሰጥም፣ ግን እግዚአብሔር ይርዳቸው። ግን እኔ ጫማ መሳም፣ ተንበርክኮ ለነቢይ እንደዚህ ማድረግ፣ እዛ ጋ ምስኪን ቤተክርስቲያን ውስጥ 10,000 ብር ስጥ ሲባል የማይሰጥ እዛ ሄዶ ሀብቱን ሰጥቶ ከዛ በኋላ ከስሮ ይመጣል። ይሄ ከፍተኛ ዘረፋ እየተካሄደ ነው። በጣም የሚያሳዝን ነው። ደስ ብሎኛል ስለተናገርኩ። የስድብ ውርጅብኝ እንደሚመጣ አውቃለሁ፣ እረዳለሁ።
የተለመደ ነው እሱማ፣ የተለመደ
እኔ አላነብም comment፣ ካሁኑ እናገራለሁ። Comment አላነብም። እኔ ግን በዚች ሀገር መንፈሳዊ በፕሮቴስታንቱ ዙሪያ ያለውን ግን እኔ ኃላፊነቴን ተወጥቻለሁ። ኃላፊነቴ ምንድን ነው? ከመናፍስቱ ዓለም አስምሬበት ነው የምናገረው። ከመናፍስት ዓለም የሆኑ ነቢያቶች አሉ። በቃ ደንበኛ witchcraft የሚሰሩ ነቢያቶች አሉ። ይሄንን ተናግሬ ኃላፊነቴን ተወጥቻለሁ። ሲፈልግ ይሂድ፣ እንትን የፈለገው መብቱ ነው። ሌሎቹ ቤተክርስቲያኖች ባዶ እየሆኑ እነ መሰረተ ክርስቶስ እነ ሙሉ ወንጌል ወንጌል የሚሰበክባቸው ባዶ እየሆኑ እዛ እየሄደ 8 ሰዓት እነሱ ደግሞ በካሜራ ያነሷቸዋል። ጋቢ ለብሰው ሌሊት 8 ሰዓት ያሳዩሻል እኮ ማስታወቂያ ላይ፣ ከሌሊቱ 8 ሰዓት ህዝብ ተሰልፎ ብለው ማስታወቂያ እንትን አንስተው ያሳዩሻል። መጫወቻ ሆነ ህዝቡ። በጣም ነው የማዝነው። በጣም።
Christ Army አላውቅም። እግዚአብሔር ነው ወደዚህ መርቶ ያመጣኝ። Interview መደረግ እፈልጋለሁ። ኦርቶዶክስ ላይ ያለ ጣዖት መግለጽ እፈልጋለሁ። በእኔ የተሳሳቱ ብዙ ትውልዶች አሉ ወደ ሰይጣን ዓለም። ጣዖታትን ከታቦት ክርስቶስ ጋር በአንድ ላይ ሰብስባ የምታመልክ እዛ ቤት ሆኖ ትክክለኛ ትምህርት ማስተማር አይቻልም። መድረክ ላይ ወጥቶ ኢየሱስ ብቻ መስበክ አይቻልም። ከባድ ነው። ብዙ ስቃይ አልፍ ያለ በዛ። ማህሌት የሚባል አለ። 3 ሰዓት ነው የሚደወለው ማታ። ይኸው እስከ 2 ሰዓት ቀን ነው ማህሌት ቁመን ያሬድ፣ ቅዱስ ያሬድ ይሉታል እነሱ። ያን የደረሰን ግጥም በዛ ሆነን ያንን ስናመልክ ምን ስንል ንዒ ንዒ ማርያም ምስለ ወልድኪ ፍቁርኪ፣ ማርያም ድንግል ሆይ ከልጅሽ ጋር ወደኛ ነይ እያልን እንጸልይ ነበረ በፊት። የሚገርማችሁ እሱን አቁም ያለው ያው እንግዲህ ደሞዝ አለው፣ ብር አለው፣ ደሞዝ ነው የሚከፍሉን፣ በረከት የሌለው ደሞዝ አለ። እንሄድን እኔን እንደ ምስል የእሱ መምህር እኮ ነኝ እኔ፣ ሰርተክፌት ያለ 15 ዓመት ሙሉ የለፋሁበት የቅዳሴ መምህር ነኝ፣ የሰዓታት መምህር ነኝ፣ የኪዳን መምህር ነኝ፣ የደረግሱ መምህር፣ የባሕረ ሐሳብ መምህር ነኝ፣ የኢትዮጵያ መቁጠሪያ የሚባለው። ከ3 ዓመት በኋላ ግን እንደ ምስል ሄጄ ቆማለሁ። በቃ እንዲህ ቆማለሁ፣ አልናገርም። ኒ ይላሉ እነሱ፣ ዝም። እኔ ምን ሆኑ አሞኛል እንዲህ እያልኩኝ ስንት ጊዜ ገፍቻለሁ። የዛን የኦርቶዶክስ ጉድ ስለማውቅ እነዛ ያሳሳትኳቸውን ተሰብከው ወደ ጌታ መምጣት አለባቸው የሚለው እቅድ ውስጤ ላይ ያለ። ቀለም እየበጠበጡ ለስዕል የሚንበረከኩት፣ እንጨት ጠርበው የሚሰግዱለትን፣ ቅዱሳን ከሞቱ በኋላ ለእኛ ቆመው ይጸልያሉ እያሉ ለመናፍስት እየጸለዩ የሚስቡበትን መግለጽ አለብኝ ብዬ እንቅልፍ ነስቶኛል። ሰላም የለኝም በአሁኑ ሰዓት። በጣም በእኔ የወደቁ የተሳሳቱ ሰዎች ስለሆኑ ያለቅሳሉ። መጀመሪያ እኔን ልዳንና እናንተን ከዛ በኋላ ወደ ጌታ እናመጣለን የሚለው ሀሳብን መልስ የሰጠኋቸው። የስህተት ትምህርት ሳስተምር ነበረ እና እነሱን ከጌታ ጋር መመለስ እፈልጋለሁ። እነዛ ሰዎች እንቅልፍ ነስተውኛል። ይህንን እቅድ ለማሳካት አስቤያለሁ። እንደ ሌላ ተደብቆ በጓዳ መግባት ወይም እንደዚህ በድብቅ እያመለኩ መሄድ ምናምን ይሄ አይደለም። በግልጽ መቀበል፣ ከነ ልብሴ በግልጽ ነው የተቀበልኩት። ምን አገባቸው በእኔ ህይወት? በእኔ ህይወት ማንም ሰው አያገባውም።
አሁን ጊዜው ወይም ዘመኑ በጣም ነገሮች በአጭር ጊዜ ወይም በፍጥነት ይለዋወጣሉ። አይታችሁ ከሆነ አይደለም እ በጣም ይለዋወጣል። ሁሉ ነገር ቶሎ ቶሎ ነው የሚለወጠው። የኮምፒውተር ሳይንስ እርግጥ የመስኩ ተማሪዎች ካላችሁ እንዳትታዘቡኝ ብዙ መናገር የሚያስፈልገኝ አይመስለኝም። ግን ሳይንሱን የሰማነው በጣም ቅርብ ዘመን ነው። ምናልባት 30 ዓመት ይሆናል። 1970ዎቹ ይመስለኛል ብዙ መስማት የጀመርነው።
በ1970ዎቹ ካልተሳሳትኩ በስተቀር የመጀመሪያ ኮምፒውተር ባለ አራት ፎቅ ያህል ነበር ይባላል። የመጀመሪያው ኮምፒውተር። እና የኮምፒውተር ቴክኒሽያኖች ውስጥ ገብተው ነው የተበላሸውን ነገር ሁሉ ውስጥ ገብተው፣ ያው ልክ የመኪና ስር ተገብቶ ተተኝቶ እንደሚሰራ ወይም ህንፃ ላይ በመሰላል ተወጥቶ እንደሚሰራ እንደሚጠገን፣ ዛሬ አንሶ አንሶ የታለ እጃችሁ ላይ ትንሿ የለችም ስማርትፎን፣ ትንሽ ቆይቶ ደግሞ በትንሽ ቺፕስ መልክ መነጽራችን ላይ ይሆናል፣ ቀለበታችን ላይ ይሆናል ይባላል አይደለም? ወደፊት እንደዚህ ያነሰው ኮምፒውተር ከኛ እድሜ በጣም ባነሰ በ30 ዓመት ጊዜ ውስጥ ምን ነበር? ባለ አራት ፎቅ። እና በዚህ 30 ዓመት በማይሞላ ጊዜ ውስጥ ምን ያህልና ስንት ጊዜ ነው የተለዋወጠው? በጣም አይገርምም? እና ከዛ በፊት በነበሩት በመቶዎች የሚቆጠሩ የሰው ልጅ ትንሽ የሳይንስ እውቀት ወይም ስልጣኔ በራ ወይም ተገለጠ ከሚባልባቸው በመቶ የሚቆጠሩ ዘመናት ሁሉ ይሄ 30ው ዓመት፣ በተለይ ደግሞ ይሄ 20ኛው century ወይም ከ1900 ጀምሮ ያለው በጣም በለውጥ ተወዳዳሪ የሌለው በጣም ፈጣን ምዕተ ዓመት ነው አይደለም? በጣም ፈጣን ነው። እና ማቴዎስ 24ን እያጠናሁ ነበርና ይሄ ዘመን የመጨረሻ ዘመን ለመሆኑ በተለይ አሁን ያልኳችሁ ይሄ ያለንበት century እዛ ላይ በተጻፉ የትንቢት ጌታችን የተናገራቸው ትንቢቶች አሉ አይደለም? ለዘመን ማለቅ ወይም መጨረሻ ምልክቶች ብሏላቸው ደቀ መዛሙርቱ ከጠየቁት ጥያቄ ተነስቶ እና የመጨረሻ ለመሆኑ ይሄኛው century የሚገርም ነገር እዛ ጋ የተጻፉ ትንቢቶች በሙሉ አንድም ሳይቀሩ የተፈጸሙበት century ነው ይሄኛው። ከዛ በፊት ከነበሩት 19 century ዎች በላይ ወይም በአጠቃላይ ያልተፈጸሙ ትንቢቶች ሁሉ በዚህ በ100 ዓመት ውስጥ መፈጸማቸውን ያው ብዙ ጥናቶች ይናገራሉ። በጣም ፈጣን ዘመን ውስጥ ነው ያለነው ልላችሁ ነው ባጭሩ። በጣም ፈጣን ነው። በጣም ተለዋዋጭ ነው። በየቀኑ አዳዲስ ነገር መስማት በጣም በጣም እየተለመደ ያለ ጉዳይ እንደሆነ እናውቃለን። እና የቴክኖሎጂው ጠበብት ወይም አዛዦች ወይም ከጀርባ ያሉ ሰዎች በጣም ያፋጥኑናል፣ በጣም ያስቸኩሉናል። በአንድ በኩል ትንቢት ፈጻሚዎች ናቸው፣ በሌላ በኩል ደግሞ በእኛ ተጠቃሚ ናቸው፣ በሰዎች ተጠቃሚ ናቸው። ስለ ሞባይላችን ባነሳ ምናልባት እናንተን ትዝብት አላቅም። የ2 ዓመት ኮንትራት ያስፈርሟቸዋል አይደለም? የሞባይል company ዎች ልክ ነው አይደለም? የ2 ዓመት ኮንትራት ያስፈርሟቸዋል። የሚገርማችሁ የሰጧችሁ phone ወይም ስልክ እድሜውን 2 ዓመት አድርገው ነው የሚሰሩት። እና 2 ዓመት ሊሞላው ኮንትራታችሁ ሊያልቅ ትንሽ ሲቀረው ጀምሮ የተለያየ promotion ይልኩላችኋል። ይሄን ያህሉን ቀንሰን ይሄን ያህል በነፃ ምናምን ምናምን ቢሏችሁም ባይሏችሁም ሁለቱን ዓመት አያልፍም ስልካችሁ። የግድ መሄድ አለባችሁ። የግድ በሄዳችሁ ቁጥር ደግሞ ለሚቀጥለው ሌላ 2 ዓመት ምን ታደርጋላችሁ? እድሜ ልካችሁ እስረኛ ምርኮኛ ሆናችሁ እንድትኖሩ። እና የሚሰራው ቴክኖሎጂ 2 ዓመት እንዳያልፍ። እስቲ የመኪናችሁን spare part ኦች፣ ድሮ እኛ ጣሊያን ጀርመን የሰራው መኪና ከአንዱ መኪና ወጥቶ እዛ እየገባለት ከዛ እዚህ እየገባለት check engine የሚል light የለም፣ ምንም ምልክት አይሰጥም። ትነዱታላችሁ እስኪ በቃው ድረስ ትነዱ ትነዱ፣ የበቃው ቀን የሆነ ቀን መንገድ ላይ ይገተራል። ከዛ በኋላ ነው ማደስ ጋራጅ ምናምን ትዝ የሚላችሁ። አሁን ግን ልክ 3000 ምናምን ማይል አካባቢ ስትሄዱ ምን ይላል? ተያው እና በየ30 ማነው በየ3000 ወይም በ3 ወር ወይም በሆነ ያህል ጊዜ የግድ ሄዳችሁ እንደ አማኑኤል ቤተክርስቲያን መሳለም አለባችሁ እነሱን። ካልሆነ መኖር እንዳንችል ሆነን አሁን እየተሰራን ነው። መኖር እንዳንችል፣ ከነሱ ተለይተን ከነሱ ጥገኝነት ወጥተን መኖር እንዳንችል። ልጆቼን ጠየቅኳቸው። መንታ ልጆች አሉን፣ 22 ዓመት የሆናቸው የ computer science ተማሪዎች ናቸው። What if አልኳቸው፣ ኮምፒውተር የሚባል እኛ እኮ እኛ adult ኦቹ ትልቆቹ ኮምፒውተር ባይኖር ነው ደስ የሚለን አልኳቸው። ባይኖር በቃ እንደ ድሮ ብንኖር፣ እንደ ድሮ ብንኖር ሰላም አልነበረም? በጣም ሰላም። በቃ ውሃ ካለን፣ ምግብ ካለን፣ መብራት ካለን፣ ምንገባበት ቤት ካለን ምንም ሌላ አንፈልግም ነበር እኛ። በጣም ሰላም።
ፍሪጃችን በኮምፒውተር ነው የሚሰራው። አሁን ያልኩት መኪና በኮምፒውተር ነው። ስቶቡ በኮምፒውተር ነው። ሁሉ ነገር ተወደደም ተጠላ የኮምፒውተር እስረኞች ባሪያ ሆነን ነው ያለነው። ቀጥ ያለ ቀን ትዝ ይላችኋል አይደለም? ይሄ ምንድን ነው እሱ ያለፈው 2000 Y2K ምን አይነት ስጋት፣ ምናልባት ከሶስተኛው ዓለም ጦርነት የባሰ ስጋት ነው በመላው ዓለም ላይ የወደቀው። ምን ይኮናል? መኖር ይቻላል ወይ? እና ልጆቼን እኛ እኮ የድሮውን ነበር የምንመርጠው፣ ምን ይመስላችኋል? እኛ መኖር አንችልም አሉ።